ውድ የኢትዮ ሜዳ ቤተሰቦች፣ የምርጥ ገጾች ዝግጅታችን ተጀምሯል። የዛሬውም የምርጥ ገጾች ዝግጅታችን የቀድሞ የባህር ኃይል ካፈራቸው መርከበኞች አንዱን ያስተዋውቃችኋል። የኢትዮጵያን ዳር ድንበር ላለማስደፈርና አንድነቷን ለማስከበር ከተጋደሉ የቀድሞ መርከበኞች መካከል አንዱ ይህችን ዓለም ለመቀላቀል ከገጠማቸው ፈተናና በምጽዋውም ጦርነት ከሞት በተአምር የተረፉ የጽናትና የስኬታማነት ተምሳሌት የሆኑትን የቀድሞ ባህር ኃይል መርከበኛ የአሁኑን የዩኒቨርሲቲ ፕሮፌሰር ዶክተር ዘነበ በየነ sub lieutenant ታሪክን እናቀርብላችኋለን። የመረጃ ምንጫችን Leading Seaman አለማየሁ ማሞ ጥቂቶቹ የኢትዮጵያ ባህር ኃይል አባላት አስደናቂ ግለ ታሪኮች በሚል ርዕስ ያሳተሙት መጽሐፍ መሆኑን ለማሳወቅ እንወዳለን። ውድ የቻናላችን ቤተሰቦች፣ ነዋሪነታቸውን በአሜሪካን አገር ያደረጉት Leading Seaman አለማየሁ ማሞ ጥቂቶቹ መጽሐፍ የፊታችን ህዳር 3 ቅዳሜ ጠዋት በሀገር ፍቅር ቲያትር የሚመረቅ ሲሆን፣ ይህንን መጽሐፍ ጨምሮ 29 መጽሐፍትን ለህትመት ያበቁት ደራሲው ከመጽሐፉ ምረቃ በፊት ጥቅምት 26 ቀን ከሰዓት በኋላ በዋልያ መጽሐፍት መደብር ተገኝተው ልምዳቸውን ያካፍላሉ። ዝግጅቶቹን እንድትታደሙ እየጋበዝን ቻናላችንን subscribe፣ like ና share በማድረግ ታሪኩ ለሌሎችም እንዲደርስ እንድታደርጉ በአክብሮት እንጠይቃለን። ከምጽዋ ግንባር እስከ ኖቤል መንደር፣ ዶክተር ዘነበ በየነ sub lieutenant። ወላጅ እናቴ ትብለጥ ገብረ ማርያም እኔን አርግዛ ሳለ በጠና ትታመማለች። ይህንን የሰሙት አጎታችን ኮሎኔል ሙልጌታ መብራቴ ቤተሰባችን ይኖር ከነበረበት ከቀድሞ ከሸዋ ጠቅላይ ግዛት ከሐይቆችና ቡታጅራ አውራጃ ከሶዶ ወረዳ እናቴን ለሕክምና ወደ አዲስ አበባ ባልቻ ሆስፒታል ይዘዋት ይመጣሉ። እናቴ በከፍተኛ ሁኔታ ታማ ስለነበረ እርሷን ለማዳን ጽንሱ መቋረጥ ይኖርበታል በሚል ሐኪሞቹ ማንገራገር ጀመሩ። ይህንን የተረዳችው እናቴ ሕመም ባደከመው ድምጿ እያለቀሰች ጽንሱን እንዳይነኩባት ሐኪሞቹን ተማጸነቻቸው። በእርሷ ለቅሶና በቤተሰቡ ልመና ይመስለኛል ሐኪሞቹ ጽንሱን እኔን የማቋረጥ ሐሳባቸውን ሰርዘው የእናቴን ነፍስ ለማትረፍ ርብርብ ያዙ። ሐኪሞቹ እናቴን ለማዳን ያደረጉት ከፍተኛ ጥረት ሰምሮላቸው በእግዚአብሔር እርዳታ ከሕመሟ አገግማ ወደ ገጠር ተመለሰች። እንግዲህ ከሞት ጋር የመገናኘት የመጀመሪያው ዕድል ያጋጠመኝ እናቴ ሆድ ውስጥ ሆኜ ነው ማለት ነው። የቤተሰቡ ጸሎት፣ የአጎታችን እርዳታ፣ የሐኪሞቹ ርብርብ፣ የእናቴ ተስፋ ያለመቁረጥና የፈጣሪ ፈቃድ ታክሎበት መስከረም 19 ቀን 1960 ዓመተ ምህረት ወደዚህች ምድር መጣሁ። በተወለድኩበት የገጠር ቀዬ የማደግ ዕድል እንኳን አላገኘሁም። የ1 ዓመት ልጅ እያለሁ ቤተሰቦቼ ከተወለድኩበትና እትብቴ ከተቀበረበት ጎሴ ሳለን ማርያም ከሚባለው አካባቢ ለቀው አዲስ አበባ ገቡ። ኑሯችንንም አዲስ አበባ ከተማ ውስጥ ልዩ ስሙ ኮልፌ በሚባለው አካባቢ አደረግን። የልጅነት ጊዜን ያሳለፍኩት በዚሁ ኮልፌ ተብሎ በሚጠራው ሰፈር ነበረ። በዚህ ሰፈር ውስጥ እንደ ማንኛውም የአካባቢው ልጅ የልጅነት ዘመኔን በትምህርት፣ በጨዋታና ቤተሰብን በመርዳት አሳልፌያለሁ። በአስተዳደጌ ላይ ግን ከወላጆቼ፣ ከአያቶቼ፣ ከወንድሞቼና ከቅርብ ዘመዶቼ በተጨማሪ የሰፈሩና የአካባቢው ሰው ያደረገው አስተዋጽኦ ቀላል አልነበረም።
በሕፃንነት ዘመኔ ከፊደል ጋር የተዋወቅኩት ቄስ ትምህርት ቤት ገብቼ ነበረ። በቄስ ትምህርት ቤት ውስጥ ፊደል ለይቼ ማንበብ ስጀምር ወደ አንደኛ ደረጃ ትምህርት ቤት ገባሁ። የአንደኛ መለስተኛና ሁለተኛ ደረጃ ትምህርቴን የተከታተልኩት በኮልፌ አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት ነበረ። የሁለተኛ ደረጃ ትምህርቴን ደግሞ በኮልፌ አጠቃላይ ሁለተኛ ደረጃ ትምህርት ቤት አጠናቀቅኩኝ። በመቀጠል በ1979 ዓመተ ምህረት የናቪጌሽን ትምህርት በዲግሪ መርሃ ግብር ለመከታተል አስመራ ይገኝ በነበረው የኢትዮጵያ ባህር ኃይል ኮሌጅ የመግባት ዕድል አጋጠመኝ። በዚህ በባህር ኃይል ኮሌጅ ውስጥ ለሕይወቴ መሠረት የጣልኩበትን ትምህርት አግኝቻለሁ። በኮሌጁ ቆይታዬ ከራስ በላይ ሀገርን ማስቀደምን፣ ለወገን ራስን አሳልፎ መስጠትን፣ ከተለያዩ የኢትዮጵያ ክፍሎች ከመጡ ተማሪዎች ጋር በፍቅርና በአንድነት መኖርን ተምሬያለሁ። ከሁሉም በላይ ደግሞ ሕይወትን በዕቅድ መምራትን፣ በቀላሉ አለመውደቅን፣ ፈተና ሲያጋጥም ደግሞ በትዕግስት፣ በጥበብና በጥንካሬ መወጣትን ተምሬያለሁ። በአጠቃላይ በኮሌጅ ውስጥ በነበረኝ ቆይታ ከቀሰምኩት ጥልቅ አካዳሚያዊ ትምህርትና ግንዛቤ በተጓዳኝ ላቅ ያለ የሕይወት ልምድ የመገብየት ዕድል አጋጥሞኛል። በኢትዮጵያ ባህር ኃይል ኮሌጅ ውስጥ በትምህርት፣ በጥናትና በምርምር 3-4 ዓመታትን አሳልፌያለሁ። አራተኛው ዓመት ላይ ለመጀመሪያው ምርቃት ስንዘጋጅ ግን ከእህቶቼ አንዷ በጠና ስለመታመሟ ወሬ ሰማሁ። ጉዳዩ አስደንግጦኝ ስለነበረ እርሷን ለመጠየቅ ፈቃድ ጠይቄ ወደ አዲስ አበባ አመራሁ። አዲስ አበባ ብዙ አልቆየሁም። አስቸኳይ መልእክት ከምማርበት ከኢትዮጵያ ባህር ኃይል ኮሌጅ ደረሰኝ። መልእክቱም የኮሌጁ የመኮንኖች ምርቃት የካቲት 4 1982 የሚፈጸም ስለሆነ በአስቸኳይ እንድትመለስ የሚል ነበረ። በዚህ መሠረት ወደ አስመራ ተመለስኩና ከሌሎች ጓደኞቼ ጋር ጉዞ ወደ ምጽዋ ሆነ። በአካባቢው በነበረው የጸጥታ ችግር ምክንያት ጉዞአችንን ያደረግነው በመኪና ሳይሆን በአውሮፕላን ነበረ። ምረቃችንን በጉጉት እያሰብን ደስ እንደተሰኘን ምጽዋ ገባን። ምጽዋን ግን እንደጠበቅናት ተረጋግታ አላገኘናትም። በዚያች ጥንታዊ የወደብ ከተማ ለሰሚው ግራ የሆኑ ነገሮችን እንታዘብ ጀመረ። አንዳንዱ ጦርነት በአካባቢው እንደተጀመረ አድርጎ ያወራል። ሌላው ደግሞ የወገን ጦር ልምምድ እያደረገ እንደሆነ ይናገራል። ትክክለኛ መረጃ ማግኘት አዳጋች ሆነብን። ይሁን እንጂ እየቆየ ነገሩ እየከበደና የተኩሱም ድምፅ እኛ ወዳለንበት አቅጣጫ እየቀረበ ሲመጣ ሁሉም ነገር ግልጽ ሆነልን። ምጽዋ ላይ ከዚያ በኋላ የሆነውን ነገር የታሪክ አጥኚዎች ወደፊት በጥሩ ሁኔታ ሰንዶ ያስቀምጡታል ብዬ ተስፋ ስለማደርግ አልመለስበትም። በዚህ ረገድ እስካሁን ብዙ የተሰሩ ሥራዎች መኖራቸውን መካዴ ግን አይደለም። የምጽዋ ጦርነት ታሪክ በስፋት፣ በምልአትና በጥልቀት ሊዳሰሱ ከሚገባቸው ታሪካዊና ወሳኝ ፍልሚያዎች አንዱና ዋነኛው ነውና መጪው ትውልድ በሚገባ ይዘክረዋል ብዬ ተስፋ አደርጋለሁ። በምጽዋ ጦርነት ብዙ ነገርን አይቼበታለሁ። ስለ ጀግንነት፣ ስለ ደግነት፣ ስለ መተሳሰብና ከሁሉ በላይ ደግሞ ስለ አገር መውደድ የማልዘነጋው ትምህርት አግኝቼበታለሁ። በሕይወቴ ስለ ጦርነት አስከፊነት በዐይኔ ያየሁበት፣ ጓደኞቼን ያጣሁበት፣ ወገኖቼን የተነጠቅኩበት ለእኔ የመጀመሪያውም የመጨረሻውም ጦርነት ነበረ። አብዛኞቻችን እንደምናስታውሰው በምጽዋው ጦርነት የጠላት ኃይል እጅግ ከፍተኛ መሥዋዕትነት ከፍሎ ማሸነፍ ችሎ ነበረ። ይሁን እንጂ የወገን ጦር በሽንፈት ውስጥ ማሸነፍ እንደሚቻል በግላጭ ሲያስመሰክር የማየት ዕድል አጋጥሞኛል። እነ ኮሎኔል በላይ አስጨናቂ፣ ኮሞዶር በለገ በለጠና ብርጋዴር ጀነራል ተሾመ ተሰማ ያሳዩት ወደር የሌለው ጀግንነት ከላይ የጠቀስኩትን ሐሳብ ፍጹም የሚያጠናክር ነው። እነዚህ ታላላቅ የጦር መሪዎች ሕይወታቸውን ማዳን እየቻሉ ለሚወዷት ሀገራቸው ሲሉ በጀግንነት መሥዋዕትነት የከፈሉ ትንታግ የጦር መኮንኖች ናቸው። በዚህ ወደር የለሽ መሥዋዕትነታቸው የሀገር ዋጋ ምን ያክል እንደሆነ አሳይተው አልፈዋል። ከሁሉም በላይ ደግሞ እነዚህ ቆራጦች ባፈሰሱት ደምና በከፈሉት መሥዋዕትነት የጀግንነት ጥግ የት ድረስ እንደሚዘልቅ ሲያመላክቱን ይኖራሉ። ለምረቃ በዝግጅት ላይ ነበርነው እኔና መሰል የባሕር ኃይል እጩ መኮንኖች ግን እንደነዚህ ጀግኖች ታሪክ ሰርቶ ለማለፍ አልታደልንም። ወደ ምጽዋ የገባነው ለምረቃ ስለነበረ ወታደራዊውም ሆነ ስነ ልቦናዊ ዝግጅት ይጎድለን ነበረ። በወጉ ታጥቀን ለጦርነት ባልተዘጋጀንበት በዚያ ክፉ አጋጣሚ ጠላት ከፍተኛ ጉዳት አደረሰብን። የደረሰብን ጉዳት እጅግ የከፋ ነበረ። ተመራቂ ከነበርነው 16 እጩ መኮንኖች መካከል አንዱ ወንድሜ ብቻ በእግዚአብሔር እርዳታ ማምለጥ ሲችል ሰባታችን በሻዕቢያ መዳፍ ውስጥ ወደቅን። ሌሎቹ ስምንቱ ወንድሞቻችን ግን ስለ ሀገራቸው መሥዋዕትነትን ተቀበሉ። የእኛም ከጦርነቱ መትረፍ ሌላው የፈጣሪ ጥበቃ የታየበት ነበረ። የጦርነቱ አካሄድ እንደተበላሸ ሲታወቅ ወገንን ወደ ዳህላክ ደሴት ለመውሰድ አንድ መርከብ ትመጣለች። መርከቧ ላይ በጣም ብዙ ሰው ይጫናል። እኔና አንድ ጓደኛዬ ከተሳፈሩት ውስጥ ነበርን። መርከቧ ስትመጣ የነፋሱ አቅጣጫ ከባህሩ ወደ መሬት ስለነበረ መርከቧ የምትንሳፈፍበት በቂ ውሃ ነበረ። ጭነቷን ጨርሳ ልትነሳ ስትል ነፋሱ አቅጣጫ ቀይሮ ከመሬት ወደ ባህር ይነፍስ ጀመረ። በዚያም ሳቢያ ውሃው ከመርከቧ ስር ጨርሶ ሸሸና መርከቧ ውሃ አልባ ከሆነው ከባህሩ ወለል ጋር ተሰፍታ ቀረች። በባህረኞች ቋንቋ aground አደረገች። እኔና ጓደኛዬ የመርከቡ የታችኛው ወለል የሕይወት አድን መንሳፈፊያ ጃኬት ለመፈለግ እንደወረድን መርከቧ በከባድ መሳሪያ ትመታለች። በጥቃቱም በመርከቧ ላይኛው አካል ላይ ከነበሩት አብዛኞቹ በሚያሳዝን ሁኔታ ተሰውተዋል። የሕይወት አድን መንሳፈፊያ ጃኬት ለመፈለግ ወደ ታች ባንወርድ ኖሮ በሕይወት የመትረፍ ሁኔታ የማይታሰብ ይሆን ነበረ። የፈጣሪ ጥበቃ ያንን ክፉ ሰዓት እንድናልፍ ረድቶናል። ያ ሁሉ አልፎ ዛሬ የደረስኩበት ደረጃ ላይ ብደርስም እስከ ዛሬ መልስ ያላገኘሁላቸው ጥያቄዎች አሁንም በአእምሮዬ ይመላለሳሉ። እኛ እንዴት ተረፍን? እነዚያ ሮጠው ያልጠገቡ ልጆች እንዴት ተቀጥፈው ቀሩ? የሚሉትን ጥያቄዎች ዘወትር እያነሳው ራሴን ብጠይቅም ዛሬም መልስ አላገኘሁም። እርግጥ ነው ፈጣሪ ሁሉንም ነገር የሚያደርገው በምክንያት እንደሆነ አውቃለሁ። በሞትም ውስጥ ሕይወት እንዳለ አምናለሁና እነዚያ ከጎናችን ተነጥቀው የሄዱት ወንድሞቻችን ከዚህ ፈተናና ማስመሰል ከበዛበት ዓለም ተለይተው ከአምላካችን ጋር እንደሆኑ ይሰማኛል። ነገር ግን አንድ ነገር ጠንቅቄ አውቃለሁ። ይሄውም እነርሱ ሞተው ፈጣሪ እኔን ሊያተርፈኝ የቻለው አንዳችም የጽድቅ ሥራ ኖሮኝ አይደለም። የተረፍኩት ምናልባትም በዚህ ምድር ላይ ቆይቼ የሰውን ልጅ አገለግል ዘንድ ፈጣሪ አስቀድሞ ስላቀደ ይመስለኛል። በሻዕቢያ እጅ ከወደቅን በኋላ ያሳለፍነው ሕይወት በጣም አስቸጋሪ ነበረ። በተለይ በባዶ እግራችን ከምጽዋ ተነስተን ሳህል በረሃ ድረስ ያደረግነው ጉዞ በፍጹም አይረሳኝም። ይህ ጉዞ የፈተናዎቻችን ሁሉ መጀመሪያ፣ የመከራዎቻችን ሁሉ መንደርደሪያ ነበረ።
ወደ ሳህል በረሃ ጉዞ በጀመርንባቸው የመጀመሪያዎቹ ቀናት በአንዱ ቀን እጅግ አቧራማ በሆነ ሰፊ መሬት ላይ እንድንቀመጥ ጠባቂዎቻችን አዘዙን። ቦታው ለመቀመጫ የሚሆን ምንም አይነት ሳር ወይም ድንጋይ ነገር የለውም። ምኑ ላይ እንደምንቀመጥ ግራ ተጋባን። እነርሱ ግን እንደገና እንድንቀመጥ አዘዙን። ምን እናድርግ? እግራችንን እስከ ተረከዛችን ድረስ በዋጠው አቧራ ላይ ተቀመጥን። ደጋግመው ቆጠሩንና ተኙ አሉን። ለካ እየየም ሲደላ ነው። ከረዥም ጊዜ እንቅልፍ ማጣትና እንግልት በኋላ የተገኘ ልዩ አጋጣሚ ስለነበረ ሁላችንም አቧራው ላይ እንደተንጋለልን ድብን ያለ እንቅልፍ ወሰደን። ጠዋት ስንነሳ ፊታችን በአቧራ ተሸፍኖ የወፍጮ ቤት ሠራተኞች መስለን ነበረ። በዚህ መካከል አንዱ ጓደኛችን ሌላኛውን ጓደኛችንን ፍለጋ ገባ። ሆኖም ግን ሊያገኘው አልቻለም። ግራ በመጋባት ስሜት ድምፁን ከፍ አድርጎ ሲጠራው ልጁ እዚያው አጠገቡ ሆኖ አቤት ሲል መለሰለት። ይህን ጊዜ ፈላጊው ጓደኛችን ድንግጥ ብሎ አንተ ነህ እንዴ ብሎ ጠየቀው። ተፈላጊው ደግሞ አዎ እናቴ ትሙት እኔ ራሴ ነኝ ብሎ በዚያው ስቃይ መካከል ሁላችንንም እንዴት እንዳሳቀን ዛሬም ድረስ አስታውሳለሁ። ከምጽዋ ተነስተን ሳህል በረሃ ለመድረስ 11 ቀን አካባቢ ወስዶብናል። በየመንገዱ ግራና ቀኝ ደግሞ ብዙ የሞቱ የወገን ጦር አባላትን እንመለከት ነበረ። በምን ምክንያት እንደሞቱ ማወቅ ግን አልቻልንም። በረሃብ ይሞቱ፣ በጦርነት ይሞቱ ወይም ይረሸኑ ማወቅ ያስቸግር ነበረ። ነገሩ የተገለጸልን ከ4ና 5 ቀናት ረዥም አስቸጋሪና አድካሚ ጉዞ በኋላ ነበረ። ከመካከላችን አንዱ በጣም እየደከመና መራመድ እያቃተው ወደ ኋላ መቅረት ይጀምራል። ልጁ አስመራ ከተማ ውስጥ ብዙ ቤተሰብ ያለው ልጅ ስለነበረ ትግርኛ ጥርቶ ይናገራል። ስለሆነም በጉዞ ላይ ከእያንዳንዱ የሻዕቢያ ወታደሮች ጋር ይጨዋወት ነበረ። አንድ ቀን ድካም ሲበረታበት ደፈር ብሎ ለአንዱ የሻዕቢያ ወታደር እኔ በጣም ደክሞኛል፣ ከዚህ በላይ መራመድ ስለማልችል እባክህ በአጠገባችን ከሚያልፉት መኪኖች በአንዱ ወደምትወስዱን ቦታ ላከኝ ብሎ ይጠይቀዋል። ጓደኛችን ይህንን ጥያቄ እንዲጠይቅ የገፋፋው ጠዋት ማታ ለቆጠራ ስንቀመጥ አንዱ የሻዕቢያ ወታደሮች አለቃ ከደከማችሁና መራመድ ካቃታችሁ ከጠባቂዎቻችሁ ለአንዱ አሳውቁትና በመኪና እንድትሄዱ ያደርጋል ይለን ስለነበር ነው። ጥያቄው የቀረበለት ያ የሻዕቢያ ወታደርም በመገረም እየተመለከተው እኛ ቁስለኞቻችንን የምናመላልስበት መኪና ሳይኖረን እንዴት ለደከመ ምርኮኛ መኪና ማቅረብ እንችላለን? ሲል መልሶ ይጠይቀዋል። ጓደኛችን አልተረታም። ቀደም ሲል ያ የሻዕቢያ ወታደሮች አለቃ የነገረንን መረጃ ይነግረዋል። ያ የሻዕቢያ ወታደርም ስማ፣ ወደዚህ ስትመጣ በየመንገዱ ዳር ወድቆ ካየኸው አስክሬን አብዛኛው ደክመው መሄድ ሲያቅታቸው የተገደሉ የኢትዮጵያ ወታደሮች ናቸው። መገደል ካልፈለክ በስተቀር በርትተህ ጉዞህን ብትቀጥል ይሻልሃል ይለዋል። ይህንን የሰማው ጓደኛችን ዳግመኛ ያችን ጥያቄ አላነሳም። የድካምን ወሬ እርግፍ አድርጎ ትቶ ፊት ለፊት እየመራ ሳህል በረሃ ገባ። በዚያ የሞት ሽረት ጉዞ ላይ ብዙ ነገሮችን ታዝቤያለሁ። የጠላትን ጭካኔ፣ የወገንን መተሳሰብና የመንፈስ ጥንካሬ በየዕለቱ እከታተል ነበረ። በእንዲህ አይነቱ አጋጣሚ የማልዘነጋው ከውሃ ራሽናችን ጋር የተያያዘውን ገጠመኝ ነው። ውሃ የምናገኘው በቀን አንድ ጊዜ ወይም አልፎ አልፎ ሁለት ጊዜ ነበረ። ጠዋትና ማታ ለእያንዳንዳችን በሳልሳ ወይንም በዝግኒ ቆርቆሮ ተለክቶ ይሰጠናል። ይሁን እንጂ የተሰጠንን ውሃ ምንም ትንሽ ቢሆን ጨርሰን አንጠጣውም ነበረ። ትንሽ ጉሮሯችንን ካራስን አፋችን እንዳይደርቅ ካደረግን በኋላ ውሃ ጥም እያንገበገበን ያስተረፍነውን ውሃ አጠራቅመን በመካከላችን ያሉት ቁስለኞች ቁስል እንዲታጠብበት እናደርግ ነበረ። በመንገዳችን ላይ ወንዝ ከተገኘ ትልቅ ደስታ ነበረ። ጥማችን እስኪቆርጥ ድረስ የምንጠጣው ያኔ ብቻ ነው። ሁሌም የሚገርመኝ ግን ያንን ቆሻሻ የወንዝ ውሃ ጠጥተን አንዳችንም በውሃ ወለድ በሽታ ለመጠቃታችን ነው። ይህ ነገር አሁንም ድረስ ወደ ኋላ ተመልሼ ሳስበው እንቆቅልሽ ይሆንብኛል። እንግዲህ ከዚህ አይነቱ ረጅምና ትዕግስት አስጨራሽ ጉዞ በኋላ ነበር ሳህል በረሃ ወደሚገኘው እስር ቤት የደረስነው። በዚህ እስር ቤት ውስጥ ወደ 2 ዓመት የሚጠጋ የመከራ ጊዜ አሳልፈናል። በእስር ቤት ውስጥ ባሳለፍናቸው በእነዚያ መራር ዓመታት ነፍሳችንን ያተረፍነው በሚሰጠን ቁንጣሪ ዱቄት ቂጣ የሚመስል ነገር ጋግረን እየተመገብን ነበረ። ያችን አንጀት ጠብ የማትል ሽራፊ ቂጣ በልተን ቁጭ ብለን እንድንውል አይፈቀድልንም። ቀንና ሌሊት በከባድ የጉልበት ሥራ መከራችንን እናይ ነበረ። መሬት እንደ እሳት በሚፋጅበት በዚያ በረሃ መንገድ አንጥፈናል። ድንጋይ አግዘን ቤት ገንብተናል። ለማገዶ የሚሆን እንጨት ሰብረናል። ራቅ ብሎ ከሚገኝ ወንዝ ለምግብ ማብሰያና ለቤት መስሪያ የሚሆን ውሃ ቀድተናል። ያልሰራነው ከባድ የጉልበት ሥራ አይነት አልነበረም። የእስር ቤት ቆይታችን በጣም ፈታኝ ነበረ። ይህንን ምናልባት ወደፊት ለማዘጋጀት ባሰብኩት የግሌ ታሪክ ውስጥ በስፋት የምመለስበት ይሆናል። አሁን ግን አንድ ከኛ ጋር ታስሮ የነበረን የባህር ኃይል መኮንን ታሪክ ላካፍላችሁ። ይህ የባህር ኃይል መኮንን እስከ ዛሬ ወደር ያላገኘሁለት አዋቂ ሰው ነበረ። መኮንኑ በሳይንስ፣ በጤና፣ በፍልስፍና፣ በታሪክና በፖለቲካ ላይ ከፍተኛ እውቀት ያለው ሰው ነበረ። አዋቂነቱ የተመሰከረለት ነውና አብዛኛው እስረኛ ጥያቄ ሲኖረው የሚያመራው ወደዚሁ መኮንን ነበረ። ይህንን መኮንን ሌላው ልዩ የሚያደርገው ነገር ደግሞ ድፍረቱ ነበረ። በእኔ ግምት በዚህ ምድር ላይ እርሱ የሚፈራው አንዳች ነገር ያለ አይመስለኝም። ፖለቲካ ሊሰብኩን ከሚመጡ የሻዕቢያ ካድሬዎች ጋር ያለ አንዳች ፍርሃት በተደጋጋሚ ይጋጫል። ብዙ ደክመው በመረጃና በማስረጃ ደግፈው ያመጡትን ሐሳብ ወይም ጉዳይ ዋጋ ያሳጣባቸዋል። አላዋቂነታቸውን በግልጽ እያሳየ ያዋርዳቸዋል። አንድ ጊዜ አንድ የሻዕቢያ ካድሬ የኢትዮጵያ ታሪክ ከ100 ዓመታት አይበልጥም እያለ ሰፋ ያለ ዲስኩር ሲያሰማ ይህ መኮንን እጁን አወጣ። ካድሬው የመናገር ዕድል ሲሰጠው እንዳንተ አባባል ከሆነ የኢትዮጵያ ታሪክ ከ100 ዓመት ያነሰ ነው። የኔ አባት ደግሞ ዕድሜያቸው ከ100 ዓመት አልፏል። እናም በዚህ ስሌት ስንሄድ እኔ ከዛሬ ጀምሮ እስረኛ አይደለሁም ማለት ነው። ምክንያቱም የታሰርኩት ኢትዮጵያዊ ስለሆንኩ ነው። እንዳንተ አባባል እኔ የታሰርኩላት ኢትዮጵያ ደግሞ ገና 100 ዓመት የሞላ ታሪክ እንኳን የላትም። ስለሆነም እኔ ነፃ ሰው ነኝ፣ እስረኛ አይደለሁም አለውና ተነስቶ ለመሄድ ከተቀመጠበት ብድግ አለ። ካድሬው በዝምታ አላለፈውም። በንዴትና በጩኸት ቁጭ በል ቁጭ በል አለው። መኮንኑም አሁንም በድፍረት አልቀመጥም፣ አባቴ ዕድሜያቸው ከ100 ዓመት ስለሚበልጥ ኢትዮጵያዊ አይደለሁም ማለት ነው። እኔም የእርሳቸው ልጅ ስለሆንክ ኢትዮጵያዊ አይደለሁም፣ መታሰርም አይገባኝም፣ አሁኑኑ መፈታት አለብኝ ብሎ ወጥሮ ተከራከረ። በሌላ ጊዜ ደግሞ ይሄው ካድሬ የኢትዮጵያ ሕገ መንግሥት ጨፍላቂ ነው እያለ ይዘባርቅ ጀመረ። የጀመረውን አረፍተ ነገር እንኳን ሳያስጨርሰው ያ መኮንን እጁን አወጣ። ካድሬው እንዲናገር እንኳን አልፈቀደለትም። እንዲያው ብድግ ብሎ ሕገ መንግሥቱ ያን ያክል እንከን የሚወጣለት ሆኖ አይደለም። ችግሩ እንደናንተ አይነት ደፋር ያለ በቂ እውቀት ለመተርጎምና ለመተግበር በመሞከሩ የመጣ ነው አለውና ተቀመጠ። ይህንን ሲሰማ ካድሬው በንዴት ጋመ። ያች በጥቂቱ እንኳን የሚያውቃት አማርኛ ጠፍታበት በትግርኛ ጀምሮ በአማርኛ ዝብርቅርቁ የወጣ ነገር ሲለፈልፍ ቆይቶ ጥሎን ሄደ። ውድ የኢትዮ ሜዳ ቤተሰቦች፣ በምርጥ ገጾች ዝግጅታችን የጀመርንላችሁ ታሪክ አላበቃም። ሁለተኛውን ክፍል በቀጣይ ፕሮግራማችን ይዘን እንመለሳለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like እና share እንድታደርጉ በድጋሚ በአክብሮት እንጋብዛለን።